በፌዴራል ቤቶች በ1.8 ቢሊዮን ብር ወጪ አገልግሎት ፈላጊዎች ካሉበት ሆነው ጉዳያቸውን መከታተል የሚያስችላቸው የዲጂታል የቴክኖሎጂ መሰረተ ልማት ግንባታ እየተካሄደ መሆኑ ተገለጸ። ከ90% በላይ የደረሰው የመሰረተ ልማቱ ግንባታ በዚህ ዓመት እንደሚጠናቀቅ ተመላክቷል። የፌዴራል መጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንትና የፌዴራል ፍርድ ቤቶች ቃል አቀባይ አቶ ተስፋዬ ንዋይ ለኢዜአ እንዳሉት፣ በፌዴራል ፍርድ ቤቶች 1.8 ቢሊዮን ብር ወጪ በሚፈጅ የዲጂታል ቴክኖሎጂ አገልግሎት መስጠት የሚያስችል መሰረተ ልማት ግንባታ እየተከናወነ ይገኛል። እየተገነባ የሚገኘው የዲጂታል ቴክኖሎጂ መሰረተ ልማት የፍርድ ቤት አገልግሎት ፈላጊዎች ካሉበት ሆነው ጉዳያቸውን እንዲከታተሉ እንደሚያስችላቸው ተናግረዋል። መሰረተ ልማቱ በፌዴራል ደረጃ ያሉ መጀመሪያ ፍርድ ቤቶች፣ ከፍተኛ ፍርድ ቤቶችና ጠቅላይ ፍርድ ቤቶች እርስ በእርስ የሚያስተሳስራቸው መሆኑንም ቃል አቀባዩ ገልጸዋል። ከዚህም በተጨማሪ ቴክኖሎጂው ከፍርድ ቤት ወደ ፍርድ ቤት የሚኖርን የመዝገብ ምልልስን የሚያስቀር መሆኑንም አንስተዋል። ቴክኖሎጂው አገልግሎት ፈላጊዎች አቤቱታና የክስ ማቅረብን ጨምሮ የምስክር ስም ማያያዝና ክርክር ለማድረግ የሚያስችላቸው እንደሆነም ጠቅሰዋል። የመሰረተ ልማቱ ግንባታ ከ90% በላይ ደርሷል ያሉት አቶ ተስፋዬ፣ ቴክኖሎጂው በዚህ ዓመት ይጠናቀቃል ተብሎ እንደሚጠበቅ ገልጸዋል። ስራ ላይ ሲውል የፌዴራል ፍርድ ቤቶች አሰራርን ቀልጣፋ የሚያደርግ እንደሆነም ገልጸዋል። በተለይ የምስክሮችን ቃል ወደ ጽሁፍ ገልብጦ ለመያዝ ይወስድ የነበረውን ጊዜ የሚያስቀር መሆኑንም አብራርተዋል።